በደንብ አወራችኋለሁ። ካሁን በኋላ ቃሌ ነው። ከፍትና እንነጋገራለን። እንደምትፈልጉት በደንብ እናወራለን፣ communicate እናደርጋለን ማለት ነው ካሁን በኋላ እሺ። እና በጣም ነው የምወዳችሁ። ስለነበረን ጊዜ በጣም አመሰግናለሁ። ሁላችሁንም ወዳችኋለሁ። እግዚአብሔር አምላክ ያክብርልኝ። እናንተን የመሳሰሉ ጥሩ ጥሩ እህቶች ስለሰጠኝ ፈጣሪን እጅግ በጣም አድርጌ አመሰግነዋለሁ። ያው እንግዲህ በፈጣሪ መወደድ ነው የሰው መውደድ የሚሰጠው ብዬ አስባለሁኝ እና በጣም ነው የምወዳችሁ። መልካም ጊዜ ይሁንላችሁ።
ሩትዬ።
አዎ ሩትዬ፣ ግን ደግሞ አደራሽን ፎቶ ልቀቅልን።
ሩትዬ እንዴት ነሽ?
ደህና ናት አለ ደህና ነኝ።
የኔ ቅመም፣ የኔ ጀግና፣ አብሽር ያልኳልሽ የኔ ውድ።
በቃ እኛ ፎቶ ተነስተን ልንሄድ ነው። ሂዱ በቃ።
ሂሩታ ሂሩታ አንድ ቪዲዮ። ሴት ማለት እንዳንቺ አይነት ሴት ነው። ኑርልን 1000 ዓመት። መድኃኒዓለም አባት ደግሞ እቅፍ ድግፍ አድርጎ ያሳየን፣ ክፉሽን አያሳየን። የኔ ውዷ እንወድሻለን። መቼም ቢሆን ደግሞ አንገትሽን ደፍተሽ እንዳና
ሰላም ቤተሰብ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም guys፣ እንዴት ናችሁ? ደህና ናችሁ ውዶቼ፣ ማሮቼ፣ ፍቅሮቼ እንዴት ናችሁ? እኔ የምለው ሜላት የሩታ እህት ማለት ነው። ደግሞ ምን አድርጉኝ ነው የምትዩ? አሁን ምንድን ነው የምትዩ? እየጻፍሽ ያለሽው ነገር አይቻለሁ። የሆነ ቦታ ቲክቶክ ላይም የሆነ ነገር ጽፈሻል። Fake life ምናምን የምትዩ ነገር አለ። ምን ሆነሽ ነው? እንደገና ደግሞ ልጃችንን ከፈለገ መመለስ ይችላል፣ በዚህ ደረጃ እንዳያሰቃያት ምናምን ብለሽ ለሆነ ሰው አውርተሻል። ምን ማለትሽ ነው? ነፍሰ ጡር እኮ ናት። Baby shower እኮ ነው የተከበረላት። እንደገና ደግሞ እኔ በጣም በሚገርመኝና በሚያሳዝነኝ ሁኔታ ነፍሰ ጡር ናት። አንቺ ታላቅ ነሽ በእድሜ፣ ሄደሽ ምንድነው ችግርሽ ብለሽ ሁለቱንም አብርሃምንም ሩታንም በእድሜ ትበልጫቸዋለሽ። ሄደሽ ማስማማት ከቻልሽ ማስማማት፣ አለበለዛ ግን አታጉረምርሚ ማለት ነው። አታጉረምርሚ፣ አታጉረምርሚ። ሌሎቻችሁ ደግሞ አብርሃም ለምንድን ነው ፕሮግራሙ ላይ ያልተገኘው ያላችሁ ሰዎች አላችሁ። የምነግራችሁ ትክክለኛ የሆነ መረጃ ነው። እውነት እውነት ነው የምነግራችሁ ማለት ነው። ልብ ብላችሁ አዳምጡኝ። አብርሃም ለምን እንዳልተገኘ ፕሮግራሙ ላይ፣ ፕሮግራሙ ማን እንዳዘጋጀው፣ በፕሮግራሙ ላይ ማን ወጪ እንዳወጣ እኔ እነግራችኋለሁ። እውነታውን ማለት ነው። በእውነት እውነቱን ነው የምነግራችሁ። እመኑኝ እመኑኝ። ይኸውላችሁ ፕሮግራሙን ያዘጋጀው አብርሃም ነው። እንዲዘጋጅ ደግሞ ገንዘብ የሰጠው ሁሉ ነገር እሷን ለማስደሰት ይሄንን ያደረገው አብርሃም ነው። ለምን ታውቃላችሁ? Baby shower time ሟ ካለፈ ከወለደች በኋላ baby shower አይከበርም ማለት እንዲታረቁ ጠይቋት ነበረ። ሩታ ደግሞ ያው በአቋሟ ጸንታ አልታረቅም ስላለች ለእነ ኤልዳ ገንዘብ በመስጠት፣ ስጋ በመግዛት፣ አይብ፣ ቆጮ፣ ጎመን ምናምን በቃ ያው ሙያው ስላላቸው ያንን ባህላዊ የሆነ ምግብ አዘጋጅተው baby shower ዋን ያከበሩት እነሱ ናቸው። ከመከበሩ በፊት ግን ለነጽጌም ለሁሉም ተጠይቃ ነበር ሩታ አብርሃም ፕሮግራሙ ላይ እንዲመጣ፣ ግን ሩታ ፍቃደኛ አልሆነችም። ፍቃደኛ አልሆነችም። ስለዚህ ፍቃደኛ ስላልሆነች እሱ መረበሽ አልነበረበትም ፕሮግራሙን አይደል? ፕሮግራሙ መረበሽ ነበረበት guys? የለበትም። አሁን አንዳንዶቻችሁ ለምንድን ነው አብርሽ ስለማይወዳን ነው አብርሽ እንዲህ ምን ሆናችሁ ነው? ያረገዘችው እኮ በሆዱ እኮ የያዘችው እኮ የአብርሽ ልጅ ነው። እና አታቀሳስሩ። በቃ ተጣልተዋል። አብርሽ በጣም ትልቅ ጥፋት አጥፍቷል። ዛሬም ሁሌም ነገም እኛ የምንለው ነገር ቢኖር ለአብርሽ ይቅርታ ጠይቀህ ወደ ቤትህ ተመለስ ነው። ተመለስ። ይቅርታ ግን ስትጠይቅ የለበጣ ይቅርታ ሳይሆን serious ጉዳዩን አይተክ በትክክለኛ መንገድ ካሳዋን ክስሃት አጥፍተህባታል፣ ይቅርታ ጠይቀሃት ወደ ቤት ተመለስ እያልን ነው እኛ። እናንተ ደግሞ አንዳንዶቻችሁ ከሜላትም ጨምሮ ሜላት ጭራሽ ልጃችንን ካልፈለገ ይመልሳት ትላለች እርጉዝ ሆና። እንዳው ሜላት ምን አይነት እንዳው እኛ ሜላትን ግን ምን ብናደርጋት ይሻላል guys? የእውነት እንዴ በጣም ነው ያሳቀችኝ። ልጅቷ እኮ ነፍሰ ጡር ልትወልድ ደርሳለች። አንቺ ከአዲስ አበባ ቡታጀራ ርቆሽ ነው እነሱን ለማስታረቅ እነሱን ለማስማማት እንደመሞከር ቲክቶክ ላይም ስታወሪ ሰምቼሻለሁ። በዚህ ደረጃ ልጃችንን አምጣ ምናምን ድሮ ነበር እንጂ አሁን ምንድን ነው የሚባለው guys? ተረት ድሮ ነበር እንጂ ድስቱን ምንድን ነው? ወይኔ ጠፋብኝ። ይሄን ተረትና ምሳሌ comment ላይ ጻፉት። ድሮ ነበር እንጂ ቅመሙን መደቆስ ነው ድስት ጥዶ ማልቀስ ምናምን የሚባል ነገር አለ። ወይኔ አልችልም፣ በቃ አይገርማችሁ። እና ለምንድን ነው ካለፈ ወዲያ ባለፈ ክረምት ቤት አይሰራም ይባላል። አሁን አንቺ እሷ ልትወልድ በምትደርስበት ሰዓት ላይ መተሽ ካልፈለገ ልጃችንን ይመልስልን። ኧረ እባክህ እውነት ግን በዛ ላይ ደግሞ fake life ምናምን የምትይው ምንም fake life የለም። ተዋደው ተፋቅረው life ኣቸውን እያጣጣሙ ያሉ ሰዎች ናቸው። ተጋጭተዋል። የተጋጩት ደግሞ ሄርሜላ ስለመጣች ነው። ሄርሜላ ደግሞ ከመሀላቸው አልወጣ ካለች እኛ የራሳችንን እርምጃ ወስደን ከዚህ በፊት መጥተው የነበሩ ሴቶች እንዴት እንዳስወጣ እንዴት እንዳስለቀቅናቸው እኛ እናውቃለን። እሷም እናስለቅቃታለን።
እናስለቅቃታለን። እኛ ከያዝን ደግሞ አንለቅም። ግን በፍቅር እስካሁን ድረስ ውጪ እያልናት ነው። አልወጣ ካለች ደግሞ እናስወጣታለን። እኛም እንዴት እንደምናስወጣት ታውቃለች። መረጃዋን፣ ማንነቷን፣ ሰፈሯን ስን post ባት ትወጣለች። ይሄ ግልጽ ነው። እና አንቺ አትፎክሪ፣ እዛ ሆነሽ ሜላት ተብዬ አትፎክሪ። አብርሽ ላይ ልትፎክሪበት አይገባም። Okay, listen፣ ልትፎክሪበት አይገባም። እና ሩታዬ እንኳን ደስ አለሽ፣ ለዚህ ክብር ስለበቃሽ በጣም ደስ ብሎኛል። እንዳትናደጂ፣ ስትናደጂ ለጽንሱ ለልጁ ጥሩ አይደለም፣ ጥሩ አይደለም። በቃ ራስሽን አረጋጊ፣ ትዕግስት ይኑርሽ። በጣም ነው ደስ ያለኝ ስለተዘጋጀልሽ። ግን ስታለቅሽ ከልብ ከፍቶኛል። የእውነት serious ነው የምነግርሽ። ስታለቅሽ ውስጥሽ ላይ የሆነ ነገር እንዳለ ፊትሽ ላይ ይነበብ ነበረ። ማለት ስፍስፍ ነው ያልሽው እምባሽ ሳይሆን ከውስጥሽ የሆነ ነገር ስፍስፍ፣ ብቸኝነት አይነት ስሜቶች ተሰምተውሻል። I am sure 100%። ስለዚህ ቤተሰቦቿ ጠጋ ብላችሁ ከጎኗ ልትሆኑ ይገባል። ልጅ ስለሆነች ነገሮችን ላታገናዝብ ትችላለች። ጥፋት አጥፍታ ሊሆን ይችላል። ግን በ excuse በይቅርታ ማለፍ የምትችሉ ከሆነ አልፋችሁ ፍቅር ስጧት፣ ብቸኛ እንዳትሆን ማለት ነው። አብርሽ ደግሞ ወደ ቤትህ በቅርቡ ትመለሳለህ ብዬ ተስፋ አድርጋለሁ። ከሄርሜላ ጋር ሸሼ ገዳሜ ለአንተ ምንም አይጠቅምህም። ወደ ትዳር ግባ። Like፣ share፣ subscribe አድርጉ guys። Bye bye።